በሐዋርያው የያዕቆብ መልእክት ምዕራፍ 1 ቁጥር 9 ላይ በኑሮው ዝቅተኛ የሆነ ወንድም እግዚአብሔር ከፍ ስለሚያደርገው ደስ ይበለው ካለ በኋላ በቁጥር 10 ላይ ደግሞ በኑሮው ከፍ ያለ ወንድም እግዚአብሔር በኑሮው ዝቅ ቢያደርገውም ደስ ይበለው፣ ምክንያቱም የሰው ሀብት እንደ ሳር አበባ ይረግፋል በማለቱ ሁለቱ አባባሎች እንዴት ሊታረቁ ይችላሉ? ድሃውና ሀብታሙ ደስ እንዲላቸው የተነገራቸው አማኞች በመሆናቸው ነው። አማኝ የሆነ ሰው ደግሞ በድሃና በባለጸጋ መካከል ልዩነት አያደርግም። አሁን እንግዲህ ድሃው ሰው ምንም በዓለማዊ ድህነቱ በሌሎች ዘንድ የተናቀ ቢሆን አማኝ በመሆኑ አማኙ ባለጸጋ በእኩልነት ስላየው ደረጃው ከፍ ብሎ መታየቱና ባለጸጋው ደግሞ አማኝ ሆኖ የሰው ሀብት እንደ ሳር አበባ የሚረግፍ መሆኑን በማመኑና ድሃውን በእኩልነት ደረጃ በመመልከት ዓለማዊ ደረጃው ዝቅ እንዳለ ቢገምትም ይህ ትሕትና በእግዚአብሔር ዘንድ ተቀባይነት ስለሚያገኝ ደስ እንዲለው ተነግሮታል። በሌላ በኩል ደግሞ የዚህ ዓለም ድህነት ለወዲያኛው ዓለም ብልጽግና እንደሚያበቃ ስለሚታመን በዚህም አንጻር ድሃው ሰው ደስ እንዲለው ተነግሮታል። እንዲሁም ደግሞ ራሱን ያዋረደ በእግዚአብሔር መንግሥት እንደሚከበር ስለሚታመን ባለጸጋው ሰው በትሕትና ደስ እንዲለው ተነግሮታል።